ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝወዝ አዲስ።
ቻናል ዋን የማን ነው? የናፍቆት፣ የሊያ፣ የአድማጭ ጥያቄ ነው።
ወዝወዝ አዲስ፣ ወዝወዝ አዲስ።
ቻናል ዋን ቴሌቪዥን የመጣ ነው።
አዲስ የሙከራ ስርጭቱን ጀምሮ ነበር። በቅርብ ቀን ደግሞ ዋና ዝግጅታቸውን ይጀምራሉ።
አቀባበል አያስፈልገውም
እንዴ? በደንብ በቀይ ምንጣፍ።
ቻናል ዋን አዲስ የመዝናኛ አማራጭ ከተለያዩ ፕሮግራሞች ጋር በቅርብ ቀን ቴሌቪዥን ለመክፈት የሚያስገድድ አዲስ ቻናል መጥቷል። ሪሞታችሁን ወልውሉ፣ ሰብሰብ በሉ። ቻናል ዋን። ከዚህ ጋር በተያያዘ አንዳንድ ነገሮችን ልትነግረን በኢቢኤስ ቴሌቪዥን የምናውቃት ተወዳጇ ሊያ እዚህ ናት፣ እዚህ ናት።
እኛ ጋር አለች፣
ሊያዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ቀዩ ምንጣፍ የጀመረው ከዛ ነው።
ዋይ ከፈትላት እንጂ ዋምጡላት።
አነቅ እያደረገኝ ነው ድምጽ።
አዎ ውሃ ይምጣላት። ሊያ እስኪ ስለ ቻናል ዋን ዘርዘር አድርገሽ ንገሪን። በቅድሚያ ቴሌቪዥን ለመክፈት ምን አነሳሳችሁ?
ቴሌቪዥን ለመክፈት መጀመሪያ ስለጋበዛችሁኝ በጣም አመሰግናለሁ። የሬዲዮ ጣቢያ ስቱዲዮ እንዲህ መሆኑን አላውቅም። እንግዲህ ቅርቅር ያሰኛል። በትልቅ ዝውውር ከቻናል ዋን
አስቢበት፣ አስቢበት፣ አስቢበት።
እሺ፣ ቻናል ዋን እንግዲህ የቤተሰብ entertainment ቴሌቪዥን ሆኖ ነው የመጣው። በጣም ብዙ አዳዲስና ተወዳጅ የሚሆኑ content ኦችን ይዘናል። ሳሙኤል ደበበ እንግዲህ ረጅም ጊዜ በቴሌቪዥን ሙያ ላይ የሚታወቅ ነው።
በጣም
ብዙ ነገሮችን አዘጋጅቶ በአዲስ መንፈስ ከጠፋንበት እንግዲህ ብቅ ብለናል። ቴሌቪዥን ጣቢያ ለመክፈት ያነሳሳል የያዝናቸው content ኦች ለቴሌቪዥን ጣቢያ ብቻ ነው መሆን የሚችሉት።
ስለዚህ ያስፈልጋል ነው።
ቻናል ዋን ያስፈልገናል።
ቴሌቪዥን ማቋቋም ቀላል እንዳልሆነ ይታወቃል። ምን አጋጠማችሁ? ምን አይነት ችግሮች ነበሩ? ሊያ ብዙም አልከበደኝም አይነት ፊት እያሳየችን።
አዎ እንደውም እኮ ሬዲዮ የመጀመሪያ ነው ያስፈራል፣ እንዲህ ነው እንዴ እያለችን ነበርና ቁጭ አለች።
ከኛ በልጣ ቁጭ አለች።
በተቃራኒው ደግሞ እኛ ካሜራ እንፈራለን አይደለም?
እውነት ነው። አንቺ ነሽ መፈሪው፣ እኔ አልፈራም።
ይሁንልህ፣ ያለማመዱን ይሆናል። ቻናል ዋን ግን አዲስ ነገር በደንብ ይዞ ይመጣል።
ምን አይነት ችግሮች ነበሩ ሊያዬ ስትከፍቱ የነበሩ ችግሮች? ያው ቀላል እንዳልሆነ መገመት
ቀላል አይደለም። ምክንያቱም ጊዜው የ social media ነው። ሁሉም ሰው ስልኩ መረጃው እጁ ላይ ነው ያለውና ቀላል ነገር ይሄ የ attention span ኣችን ራሱ በጣም የተወሰነ ሆኗል፣ የተገደበ ሆኗል። እኔንም ጨምሮ በጣም ተጽዕኖ ፈጥሮብናል social media ውና ያንን ሰብሮ ለመውጣት ቀላል አልነበረም። ግን የመጣንበት የተነሳንበት ዓላማ ትልቅ ስለነበር ክብደቱ ያን ያህል ገዝፎ እንዲታይ አላደረግነው።
እኔ የምልሽ በጀቱ እንደ ጥንቱ ነው የሚባለው እውነት ነው ወይስ የወጪው ነገር አይነገር አይነገር?
የወጪው ነገር አይነገር ነው። የተሻለና ጥራት ያለው ነገር ለተመልካች ለቤተሰቦቻችን ይዘን ለመምጣት ስንል
አዎ ምንም አይነት ነገር ከፍለናል።
አዎ የትኛውንም ነገር ስለከፈልን እነሱ
ከተመልካች አንጻር ደግሞ ቢያንስ
ምንም ነገር ርካሽ ነው።
ቻናል ዋን የማን ነው? የናፍቆት፣ የሊያ፣ የአድማጭ ጥያቄ ነው።
ምን አይነት ጥያቄ ነው? Color የሌለው አይነት የሌለው ጥያቄ።
የማን ነው ባለቤትነቱ የማን ነው?
ቻናል ዋን በእኔ side ያለውን ስመልስ እንግዲህ የአቶ ሳሙኤል ደበበና አብረውት የተለያዩ ባለሀብቶች አሉ።
አራት ነጥብ።
አራት ነጥብ።
አሳጠረችው።
የተለያዩ እንደውም እንደዚህ ግልጽ አልነበረም ይሄ ጥያቄ አይደል? ከፊት
ብዙ ይባሉ ነበር።
እናንተን ስለነበረ ምናልባት አንድ ላይ ከፍተውት ነው የሚል ጥያቄ ብዙዎቻችን ጋር ነበረ። ለዛ ያጠራ ይመስለኛል።
ሀገራችን ውስጥ የቴሌቪዥን እጥረት አለ ብለሽ ታስቢያለሽ ሊያ?
ሀገራችን ውስጥ የቴሌቪዥን እጥረት አዎ፣ በጣም ብዙ አይደለን። የኢትዮጵያ ሕዝብ ከቁጥራችንም በላይ ከቁጥራችንም አኳያ ሳይሆን የኢትዮጵያ ሕዝብ ምንም ነገር ይገባዋል። So ከዛ አንጻር ብዙ ከሚገባው ህዝብ አንጻር ትንሽ ነው ብዬ አስባለሁ። ግን ያንን ትንሽ ነገር ደግሞ ኢቢኤስ ቴሌቪዥን እኔን ያፈራኝ በጣም የምወደው ጣቢያ ያንን ተጋፍጦ መምጣት ችሏል እና ሁሉም ጋር ተደራሽ ስለሆነ፣ ለብዙ የደረሰ ጣቢያ ስለሆነ
እውነት ነው።
ትንሹንም በብዙ ይዞታል ብዬ አስባለሁ። ከዛ በኋላ እነ ቃናም መጡ። So እንደ ብዛታችን እንደሚያስፈልገን ባይሆንም አለን ብለን እናስባለን። አሁን ደግሞ Channel One በአዲስ ነገር መጥቷል።
አዲስ አማራጭ ሆኖ መጥቷል። Channel One ለምን ተባለ?
Channel One
የተለየ ምክንያት አላችሁ?
የተለየ ምክንያት የለንም። ብቻ ግን በቃ ቻናሎች ሁሉ one
ጠሪ ስም ነው። ለዛ ነው የጠየቅኩሽ። በጣም ጠሪ ነው። ያው ሰው በቀላሉ ሊይዘው የሚችል አይነት ስም ነው እና Channel One የተባለበት ራሱን የቻለ ምክንያት ካለ ወይስ ሀገረኛ ስም ጠፍቶ ነው ወይ ለማለት ነው። አያይዤ ለመጠየቅ።
አይ ሀገረኛ ስም አልጠፋም። በእርግጥ እንዴ ወላድ በድባብ ስንቱን ያወጣል። Channel One ቀላል ለመጥራት አመቺ ስለሆነ የተጠቀምነው፣ የተለየ ነገር የለውም። ለመያዝ አመቺና ያው ሚዲያው ላይ ያሉት ነገሮች በዚህ አይነት ስም ስለሚጠቃለሉ።
Channel One፣ በ Channel One ማንን እንጠብቅ? ብዙ ሰው እየተቀላቀለ እንደሆነ ሰምተናል።
ከዚህ ጋር እንደውም በተያያዘ ኪንግ፣ ለአዳዲስ ልጆች እድል ለመፍጠር ምን ያህል ርቀት ተጉዛችኋል? ብዙ ጊዜ ከአንድ ቴሌቪዥን ወደ አንድ ቴሌቪዥን ልምድ ያላቸው ባለሙያዎቻችን ሲሄዱ እናያለን እና ታዋቂ ሰዎች የምንላቸው እና ግን talent ኖሯቸው ደግሞ ድብቅ ብለው ያሉ ልጆች አሉ።
ወይም ደግሞ ታዋቂ ሰዎች።
ያንን መንገድ እንዴት ነው እየሄዳችሁት ያላችሁት?
ይሄ ጠጋ ጠጋ አስገቡኝ ይመስላል።
ተንደርድራለች።
የ Channel One በዚህ ረገድ እንግዲህ ብዙዎቹ እየመሰከሩለትም ይገኛል። እንደ አዲስ ጣቢያ አይደለንም። ቁጥራችን በጣም በርከት ብሎ ነው የጀመርነው። አዳዲስ እና ልምድ ያላቸው ሰራተኞችን የያዘ ነው። ክፍት ነው ቤታችን ለአዳዲስ ሰራተኞች። አብዛኞቹ እንደውም አዲስ በሚባል ደረጃ የተሰበሰቡ ናቸው። አሁን እንግዲህ ሲጀመር የምታዩት ነው የሚሆነው የማን
ስለዚህ አልናገርም ነው።
አዎ፣ የነበሩት ግን አለ እንግዲህ ናፍቆት ትዕግስቱን ጨምሮ በጣም ተወዳጅ ናት ናፍቆት።
Of course.
እኔ ራሷ አብሬያት ስለምሰራ በጣም ደስተኛ ነኝ። አብሬያት ስለምሰራ ብዙ ልምድ አላት፣ ተወዳጅ ናት፣ በጣም ጎበዝ ጋዜጠኛ ናት። ከብዙዎቹ በጥቂቱ እሷ አለችበት።
ሌሎቹም በጊዜ ሂደት እናየዋለን።
አዎ፣ ጊዜ ይፍታ።
መደበኛ ስርጭቱ መቼ ነው የሚጀምረው?
መደበኛ ስርጭቱ በ17።
በ17። አሪፍ ቀን የመረጣችሁት።
በደንብ።
እስከዛ ድረስ ምን እኔ
እንዴ በጣም ብዙ አማራጮች አሉ።
ምን
እንዳልኩህ እንደ አዲስ የቴሌቪዥን ጣቢያ አይደለም አመጣጣችን እኮ። ብዙ ፊልሞች አሉ፣ ሙዚቃዎች እየተተረጎሙ ምንድን ነው ግጥማቸው እየወጣ የሚሄዱ ሙዚቃዎች አሉ። I think እሱ ነገር እኛ ላይ ብቻ ነው አሁን።
ይሄ ካሪዮኪ አይነት ነው።
አዎ፣ እንደሱ አይነት ነገሮች አሉ። የተለያዩ ፊልሞች አሉ። እነሱን ኮምኩሙ እነሱ እያላችሁ እኛ እየመጣን ነው።
እስከዛ ድረስ መደበኛ ስርጭቱን ሲጀምር ደግሞ የምትወዷቸውን አይነት አዳዲስ ፕሮግራሞች ይዘን እንመጣለን እያለች ነው ሊያ።
ምንም ጥርጥር የለውም።
ጥያቄ ካላችሁ 0984949409 ክፍት ነው። ወዝወዝ አዲስን እያደመጣችሁ ነው። ተወዳጁ ብስራት ኤፍኤም 101.1 ላይ ሙዚቃ አድምጠን እንመለሳለን። ሊያ ያለች ትጠየቃለች። በቅርብ ቀን አዲስ ቴሌቪዥን ይጀምራል። Channel One frequency ውን እነግራችኋለን። የትም መሄድ የለም። ያደመጣችሁን ስለሆነ እናመሰግናለን። ምን ማድረግ ይቻላል?
ምንም ማድረግ አይቻልም።
አይሰማም።
ምንም ማድረግ አይቻልም። ምንም ማድረግ አይቻልም።
ምንም ማድረግ አይቻልም። ሊያ ዚ ናት ሊያዬ cheers።
አለች።
Cheers ብለናል። ይኸው።
በድጋሚ ስለመጣሽ እናመሰግናለን።
እኔም በጣም አመሰግናለሁ።
በጣም በርካታ አድማጮች በ0984949409 ላይ መልእክቶችን ልከዋል። ከልጆች ጋር በተገናኘ ምን አዲስ ነገር አስባችኋል?
እሷም የልጆች እናት ናት።
የልጆች እናት እንደመሆኔ መጠን አዎ።
አዎ፣ ምን አስባችኋል?
በርካታና በአይነታቸው በጣም ለየት ያሉ
አዎ፣ አባባ ተስፋዬ ይመለስ ባይ ናቸው።
እስከዛው ድረስ አዎ፣ በጣም ብዙ ዝግጅቶች አሉ ህጻናት ላይ፣ ትወዱታላችሁ። ዝግጅታችንን እያጠናቀቅን ነው እንግዲህ ከልጆች ጋር በተያያዘ።
እንደውም ማስታወቂያው ላይ ሰምተነዋል አይደለ? አባዬና እማዬን ያስማማ አንድ ላይ ነው የሚለው፣ ስልካችንን ያስጥላል ይላል። ስልክ አይደል የለያየን አሁን ላይ በጣም አንድ ላይ ያደረገን ነው አይደል? Channel One እንጠብቃለን።
አዎ። ከቅርብ ጊዜ ወዲህ ሰው ከ remote ኡ ጋር የተጣላ ይመስል ቴሌቪዥን ቁጭ ብሎ ለመመልከት ፈቃደኛ አይደለም። ምክንያት ማህበራዊ ሚዲያ፣ ቴሌቪዥን ብዙ ቤት ከጌጥ ያለፈ ሚና የለውም። በዚህ ዙሪያ ምን ትያለሽ ሊያይ?
አይ እሱን ነገር እኛ ሙሉ በሙሉ ለመሻር ነው።
ስለዚህ ይህን ችግር እኛ እንቀርፏለን።
አዎ በሚገባ።
በ Channel One ታሪክ በ Channel One ታሪክ ይሆናል ነው የምትለው።
በ Channel One ታሪክ ሊሆን ተዘጋጅቷል። እናንተ የቴሌቪዥን ጣቢያችሁ በጭራሽ።
ስለዚህ ምንም አያሳስባችሁ ምክንያቱም Channel One እየመጣ ነው። በቅርቡ ሙሉ ስርጭቱን ይጀምራል። የዛኔ ይሄ ነገር ያበቃል። በጊዜ ነው ወደ ቤታችሁ የምትገቡት። ስንት ሰዓት?
8 ሰዓት ተኩል።
በቃ 8 ሰዓት ተኩል፣ 9 ሰዓት በጊዜ
7 አለማለት።
በጊዜ ወደ ቤታችሁ ለመግባት የሚያስገድድ አዲስ የቴሌቪዥን ቻናል ነው፣ ቻናል ዋን። ኢትዮጵያ ውስጥ ካሉ የቴሌቪዥን ፕሮግራሞች ይበልጥ የምትወጂው የቱን ነው? ሊያ፣ ይሄ ግልጥ ጥያቄ ነው። አንቺ የሚመች የምትወጂው ቤት፣ ለምሳሌ አንቺ የቴሌቪዥን ፕሮግራም አዘጋጅ ስለሆንሽ ብዙ ጊዜ እንደዚህ አይነት ፕሮግራሞችን ታያለሽ ተብሎ አይታሰብም። ምክንያቱም እየሰራሽበት ስለሆነ። አሁን እኔን ለምሳሌ ከሬዲዮ ፕሮግራሞች የቱን ትወዳለህ ብትይኝ የምወዳቸው አሉ፣ ራሴ መርጬ የማደምጣቸው። አንቺ ደግሞ እንደ አንድ ባለሙያ የትኛው ፕሮግራም more ገዝቶሽ ቤት ቁጭ ብለሽ ልጆችሽን ይዘሽ የምትመለከችው ፕሮግራም እንደሱ አይነት ወይም ደግሞ እንደ ከሌ የምትይው ከውጭም ሊሆን ይችላል፣ አላስገደድሽም፣ ኢትዮጵያ ውስጥ ብቻ ሳይሆን።
አይ፣ ከሀገር ውስጥ ነው። እኔ በፊትም ጀምሮ
እሺ
እሁድን በኢቢኤስ በጣም ምርጫዬ ነው። በጣም ደስ ይለኛል። እሁድን በኢቢኤስ ውስጥ ከሚሄዱ ፕሮግራሞች ትንሽ ረፍት በጣም ደስ ይለኛል። መግቢያ ላይ የሚነሱ topic ኦች ወደ ህዝብ ብናደርሳቸው የነበሩ ፕሮግራሞች በጣም ደስ ይሉኛል። አሁንም ቻናል ዋን ዋናውን ስርጭት ይዞ እስከሚመጣ ድረስ የምመለከተው ኢቢኤስን ነው።
ከዛ በኋላ ያበቃል።
ከዛ ማን ይመልከተኝ ታዲያ?
እውነት ነው። ከዛ በፊትስ ኢቢኤስ፣ of course ያው ኢቢኤስ ስለሰራሽ ብዙ ጊዜሽን ስላሳለፍሽ በእርግጠኝነት እንደምትወጂው ጥርጥር የለውም። ከዛ በፊትስ ኢትዮጵያ ውስጥ ተወጃቸው የነበሩ ፕሮግራሞች ካሉ?
ብዙ አልነበርኩም። እኔ ከኢቢኤስ ቴሌቪዥን ከመቀጠር በፊት ኢትዮጵያ አየር መንገድ ውስጥ crew ነበርኩ። ሰው ጊዜ የለንም እንደሱ አይነት ነገር። ጠቅለል ብዬ ወደ ቴሌቪዥን ኢንዱስትሪ ስመጣ ነው መመልከት የጀመርኩትና የጀመርኩትን በኢቢኤስ ነው ማለት እችላለሁ። ያው በፊት ህብረት ትርኢት።
ህብረት ትርኢት የሁላችንም ትዝታ ነው። ማይሃል ደረስኩም ነው የምትለው።
አይ ድርርር።
እኔም ግን
እንዴ እናስታውሳለን።
እኔ ተቀርቶ አይቼ ነው እኮ።
በነገር ላይ host
እኔም ሲባል ሰምቼ ነው እሱማ።
እንደዚህ እንደውም ብዙ ማታይ ማትመስልም አይደል? ፕሮግራሞቿን እኛም እንወዳቸዋለን እና ይሄ ከፕሮግራሙ ከሚሰራባቸው ሰዎች ጋር ያለሽ ግንኙነት፣ አቀራረቡ ቅልል ያለ፣ ይሄ ለሰው ሰው ዘንድ ሲደርስ ያለው ነገር በጣም አሪፍ ነበር። ይሄ ድርቅ ያለም አልነበረ፣ ጨዋታ ያለው ነበር እና host አደራረጓ እንወደው ነበር።
በጣም በጣም። እሁድን በኢቢኤስ ላይ ካሉት የመዝናኛ ፕሮግራሞች አንቺ የመረጥሽው አለ? ተመሳሳይ ፕሮግራሞችን እንጠብቅ ሊያይ?
አይ፣ በፕሮግራም ይዘት ተመሳሳይ ተቀራራቢም ተመሳሳይነትም የላቸው።
ተቀራራቢ
የራሳችንን አዳዲስ ሀሳብ፣ አዳዲስ ይዘት ያላቸውን እየመጣን ነው አለ።
ስለዚህ እሁድ መዝናኛ የላችሁም? አዎ፣ እንደሱ ለማለት ፈልጌ ነው።
እሺ፣ አይ በ segment ደረጃ ተመሳሳይ ያላችሁ ያልከኝ መስሎኝ ነው።
አይደለም።
ዋናውና ትልቁ ፕሮግራማችን የእሁድ ነው። የተለያዩ segment ኦችን ይዟል። በዛ ውስጥ ይዘታቸው የተለየና ለማህበረሰቡ በጣም ቅርብ የሆኑ፣ ከቤተሰብ ጋር ቁጭ ብሎ ሊያዩዋቸው የሚችሉ ፕሮግራሞች ተካተውበታል።
አሁን ላይ እሁድ እሁድ ሲጀመርም ያው ከ120 ጀምሮ እሁድ እሁድ ነበረ ብዙ ሰው ቁጭ ብሎ ቴሌቪዥን የሚመለከተው። እሁድ መዝናኛ አይጠገብም። ሰው ቤቱ ቁጭ ብሎ የሚመለከተው፣ ጥሩ ጊዜ የሚያሳልፍበት፣ ከቤተሰብ ጋር ሰብሰብ ብሎ የሚመለከታቸው ፕሮግራሞች ያሉበት ቻናሎች አሁን ላይ እንደውም እየበዙ መጥተዋል። በዋናነት ኢቢሲም ዋናው ቴሌቪዥን ጣቢያም እሱም ጀምሯል። ቃና ቴሌቪዥንም እሁድ መዝናኛ ጀምሯል። በየቦታው አለና ውድድሩ ቀላል አይሆንም። በእርግጠኝነት የተሻለ ነገር ይዛችሁ እንደምትመጡ ግን አልጠራጠርም።
ምንም ጥርጥር የለውም። ምንም 4 ነጥብ።
አዎ፣ ምንም እኔም ጥርጥር የለኝም።
የለም።
በቅርቡ ጋዜጣዊ መግለጫ እንዳላችሁ ሰምቻለሁ። መቼ ነው? ጥሪ ማስተላለፍ ትችያለሽ?
እሺ፣ ማክሰኞ።
የፊታችን ማክሰኞ።
የፊታችን ማክሰኞ 4 ሰዓት ላይ ሀያት ሪጀንሲ ሆቴል አጠቃላይ የጣቢያውን አካሄድ፣ አጀማመር፣ ያሉትን ነገሮች ምን ሊመስሉ ይችላሉ የሚለውን መግለጫም፣ ጋዜጣዊ መግለጫም event ም በሱ መሀል ላይ ያለ ነገሮች እናዘጋጃለን። ጥሩ ጊዜ ይኖረናል እዛ ላይ።
ብዙ ነገሮች እዛ ላይ በዝርዝር የሚቀርቡ ይመስለኛል።
አዎ፣ ሁሉንም ነገሮች በዝርዝር ግልጽ የሚሆኑ ናቸው። በእርግጥ የጣቢያውን ማመጣጥ አሁን social media ላይ እንደምታዩት ብዙ ከ promotion ም ጀምሮ ያሉት ነገሮች ግልጽ ሆነው የቀረቡ ናቸው። ከዛ ደግሞ የበለጠ በጋዜጣዊ መግለጫው ላይ
ያው ስለዚህ ስለ ፕሮግራሙ መጠየቃችሁ አይቀርም። እነማን መጡ፣ እነማንን አስመጣችሁ የሚለው ነገር አንቺ አሁን ያልመለስሽውን እዛ ላይ ጋዜጣዊ መግለጫው ላይ ግዴታ ለመናገር
ትገደዳላችሁ። እኮ መልሻለሁ።
አዎ፣ አይ በከሌ ከሌ ደግሞ ብትይ ለምሳሌ ታዋቂ ሰዎች አሉ ወይ? እናንተ ባለሙያ ናችሁ። በእርግጠኝነት የትኛው ባለሙያ የተሻለ ይሰራል የሚለውን ስለምታውቁ እዛ ላይ ጥንቃቄ ወስዳችሁ እንደምትቀጥሩ ይታወቃል። ስለዚህ እነማን አሉ ያልኩሽም ለዛ ነው። አዳዲስ ሰዎች ካሉ፣ የፊልም ላይ ያሉ ሰዎች ካሉ፣ ታዋቂ ሰዎች ካሉ ወይም ደግሞ እከሌን አምጥተናል የምትሉትም ካለ እሱን ነበር የጠየኩሽ። እዛ ላይ መመለሳችሁ አይቀርም።
ተከትሎም ይሄዳል እኮ አንዳንዴ አይደል ኪንግ? አንዳንዴ የሆነ ቴሌቪዥን ላይ የለመድነው ባለሙያ ሌላ ጣቢያ ሲሄድ እሱም በላይ እሱ ፍቅር ብቻ ስላለብሽ ተከትለሽ
ከሰው እኮ ፍቅር ነው አይደል? ከስስቱ ነው። አንድ ቦታ ላይ አይቶሽ ሌላ ቦታ የሚያጣሽ ነው የሚመስልሽ። ያው መለመድ ነው ምንም ነገር። ያ እስከሚሆን ድረስ ግን ያሉትን ነገሮች ዘርዘር አድርጌ ነግሬሃለሁ ብዬ አስባለሁ። ይሄን ሁሉ የመጡትን ያሉትን በሙሉ ከጨረስኩትማ
እዛ ምን ልናወራ እውነት ነው።
ነው? የጋዜጣው መግለጫ።
ሀያት ሬጀንሲ ምን ላወራ ነው? ያው ቴሌቪዥን ቀላል ሊሆን እንደማይችል ይታወቃል። በጣም ብዙ አድማጮች እዚህ ላይ ፌስቡክ ላይም እየተመለከትኩ ነበረ፣ ጥያቄያቸውን ልከዋል። እናንተ በተለየ ሁኔታ የምታዘጋጁት ፕሮግራም ይኖራል ወይ? ቅድም በተወሰነ መልኩ ያነሳሽው ይመስለኛል። አንቺን ለማለት ተፈልጎ ነው። እናንተ የተለየ ፕሮግራም በግልሽ የራስሽ ፕሮግራም ይዘሻል?
ብዙ ፕሮግራሞች አሉ። አዎ፣ በግሌ ያስኳቸው ፕሮግራሞችም አሉ። እንግዲህ ሰው የሚወደድ፣ የሚያከብረን፣ የሚናፍቀን የነበሩ ነገሮች አሉ። የይዘት ለውጥ አድርገን የተዘጋጀንባቸው ብዙ ፕሮግራሞች አሉ።
ሊያ የግሎ brand ambassador ነች። የተከፈለሽ ከቻናል ዋን በጀት ያልተናነሰ ነው ተብሏል። እንደዛ ነው?
በጭራሽ።
የግሎ brand ambassador ነች እና ብዙ ብር ነው የተከፈላት ተብሏል።
አዎ።
ዜናውም እንደዛ ተናፈሰ አየን።
አዎ፣ ጥሩ ነው። እንግዲህ እግዚአብሔር ይመስገን ከጊዜ ወደ ጊዜ እዚህ ኢንዱስትሪ ውስጥ ያለን ሰዎች እንግዲህ እንደዚህ አይነቱን ነገሮች ነው እንደ advantage የምናያቸው ነገሮች። ማስታወቂያ የ brand ambassador ን ፊርማ መፈራረም ነው ጥሩ የሚሆነው። ጥሩ ገንዘብ ተከፍሎኛል እንዳልኳችሁ እንግዲህ ከፍተኛ የግብር ከፋይ አድርጋችሁኛል እያለ እሱ ነው የሚቀጥለው።
ሌሎችም ማስታወቂያዎች መምጣት አለባቸው። አሪፍ ነገር ነው ያነሳሽው። ከቅርብ ጊዜ ወዲህ የተለያዩ ማስታወቂያዎች brand ambassador እያደረጉ ሰዎችን እየሾሙ ነው፣ ታዋቂ ሰዎችን እየሾሙ ነው። ይሄ በራሱ ኢንዱስትሪ ሊባል ይችላል አይችልም አላቅም፣ ግን ገበያውን በተወሰነ መልኩ እያነቃቃው ነው። አርቲስቶቻችንን ይጠቀማሉ፣ ታዋቂ ሰዎችንም ይጠቀማሉ። ምርቶቻቸውን በቀላሉ ሰው ጋር እንዲደርስ ምክንያት ይሆናችኋልና አንቺንም ስለመረጡሽ አብረሽም ስለምትሰሪ እኛም በዚህ አጋጣሚ እናመሰግናችኋለን። ሌሎችም መምጣት አለባቸው። ከሰኞ እስከ አርብ ያሉት ፕሮግራሞች ይታወቃሉ ወይስ የቅዳሜና ይሁድ ብቻ ነው የሚል ጥያቄ መጥቷል።
ይታወቃሉ። በመጠኑ ለመግለጽ ያህል ድራማዎች አሉን። ተከታታይ ድራማ አለ። የልጆች ፕሮግራም አለ። ቅድም ያነሳችሁት እንግዲህ ልጆችን አሁን ከስልክ ላይ ለመነጠል በጣም ቆርጠን ከተነሳንባቸው ትልቆች ፕሮግራሞቻችን መሀል አንዱ የልጅ ፕሮግራም ነው። ሙዚቃዎች አሉ፣ የሙዚቃ ዝግጅቶች አሉ። ከብዙ በጥቂቱ ይሄ ነው።
በአጠቃላይ ምን አዲስ ነገር እንጠብቅ ከቻናል ዋን? በአጠቃላይ ይሄ የመጨረሻው ስለሆነ ዘርዘር አድርገሽ በቃ ምን እንጠብቅ? ምን የተለየ
ከቻናል ዋን የጎደላችሁ ነገር ሁሉ ጠብቁ። በጣም ብዙ ባለሙያዎች ከካሜራ ጀርባ ያሉ፣ ያው ታውቃላችሁ እንግዲህ ፕሮግራምን ፕሮግራም የሚያስመስሉት ፊት ወጥተው host የሚያደርጉ host ኦች ብቻ አይደለንም፣ ከጀርባ ያሉት ናቸው። እንግዲህ ቻናል ዋን ደግሞ በጣም ብዙ አቅማቸውን እየሰጡ ያሉ talented የሆኑ ልጆች አሉ። ብዙ ፕሮግራሞችን ሰርተናል፣ አዘጋጅተዋል። ቻናል ዋን በልዩነት እየመጣበት ያለው አንዱ ነገር እንግዲህ ይሄ ነው። ከቤተሰብ ጋር ሰብሰብ ብሎ የሚታይ፣ የማይሰለች፣ አሁን ለኛ ለኢትዮጵያ ሕዝብ ጎሎታል ብለን የምናስባቸውን ነገሮች በሙሉ ይዘን የመጣ ነው። እንግዲህ ጊዜ ይፍታ ትላለህ።
ለረጅም ጊዜ ስትዘጋጁበት ነበረ። በእርግጠኝነት ብዙ ክፍተቶች ይኖራሉ። እነሱን ሁሉ የሸፈነ አዲስ የቴሌቪዥን አማራጭ ጣቢያ ነው እያለች ነው ሊያ። ስለዚህ ቻናል ዋንን frequency ውን እነግራችኋለን። አሁኑኑ ካልተቀላቀላችሁ በእርግጠኝነት እስከዛሬ ይቀላቀላሉ የሚል እምነት አለን። ምክንያቱም ጥሩ የመዝናኛ አማራጭ ይፈልጋሉ እና ካልተቀላቀላችሁ ግን በዚህ frequency ታገኙታላችሁ። ቻናል ዋን አዲስ ቴሌቪዥን።
አዎ፣ frequency ው 11 5 45። እንግዲህ scan አድርጉና ቻናል ዋንን ተቀላቀሉ። ኢትዮሳት ላይ በ11 5 45 frequency scan አድርጉና እማዬና አባዬን አስማምቷል ተብሏል። እስቲ ቁጭ ብለን ሁላችንም እናየዋለን።
እዚህ ላይ ተጨማሪ ነገር አለሽ ሊያ?
እማዬና አባዬን አስማምቷል ነው የምችለው። ቅድም ባነሳው ነገር ላይ ከአንድ ረዥም ጊዜ ዝግጅት አድርጓል ያልከውን ጠንከር ለማድረግ ከአንድ ዓመት ያላነሰ ዝግጅት ነበረው ከጀርባ። አሁንም በጣም ትልቅ ዝግጅቱን ይዞ ለመምጣት አቅም ከሆኑ ትልልቅ ባለሙያዎች ከጀርባችን አሉ።
ስለዚህ ቻናል ዋንን ጠብቁ ነው።
ቻናል ዋንን ጠብቁ ነው የምንለው።
ቀረ የምትይው ካለ mic ኡም ስቱዲዮም ይኸው።
ቻናል ዋን አዲስ የቴሌቪዥን ጣቢያ በቅርብ ቀን የሙከራ ስርጭቱን ጨርሶ መደበኛ ስርጭቱን ይጀምራል።
የቤተሰብ መዝናኛ ፕሮግራም ነው። ሁሉም እንግዲህ አንዳንድ ጊዜ ኪንጎ አይገጥምም ከቤተሰብ ጋር ቁጭ ብሎ ለመከታተል የሆነ የሚይዙ ነገሮች አሉ።
በጣም በጣም።
እነሱን ነገሮች ባጠራ መልኩ በጣም ብዙ ዝግጅቶችን አድርገን ወደ ህዝብ ለመድረስ ወደ ናፈቀን በተወሰነ መልኩ እኔና ናፍቆት እንግዲህ ከኢቢኤስ ቴሌቪዥን ከወጣም በኋላ የመጣንበት አዲስ የቴሌቪዥን ጣቢያ አልነበረም። So እሱን ኃይላችንን በሙሉ ይዘን ነው እየመጣን ያለ ነው። ጠብቁን፣ ሪሞታችሁን ከእጃችሁ ላይ ሳታወርዱ ጠብቁን ነው የምንለው።
ስለመጣሽ እናመሰግናለን። በደከማችሁት ልክ ውጤታማ እንደምትሆኑ አንጠራጠርም። ሳሚን በግል ያውቀዋለሁ። እጅግ በጣም ታታሪ ሰራተኛ ነው። ከዛ በላይ ዲሲፕሊን፣ ስራውን የሚወድ፣ ስራውን የሚያከብር ትልቅ ባለሙያ ነው። በእርግጠኝነት እሱ እየመራው የተሻለ ቴሌቪዥን የማይፈጠርበት ምክንያት የለም። እኔ 100% እርግጠኛ ነኝ በሳሚና የተሻለ ነገር እንደሚመጣ አልጠራጠርም። መልካም እድል ይሆንላችሁ። የተሳካ ቴሌቪዥን ጣቢያ ሆኖ ደግሞ እናንተም በተራችሁ እኛ የምጋብዙበት ይሁን።
የሚያፋጥጡ።
አዎ፣ የምታፋጥጡን ጊዜ ይምጣ ለማለት ነው።
እንዳፋጠጣችሁ።
አንቺ እንደውም በጣም ጎበዝ ነሽ። በነገራችን ላይ እዚሁ መቅረት አለብሽ።
ሳሚ ይሰማል፣ ተናግሯል ይሰማል።
እዚህ መቅረት አለብሽ። ለማንኛውም በድጋሚ ሊያየ እጅግ አድርገን እናመሰግናለን። የተሳካ ጊዜ ሆንላችሁ። ጋዜጣዊ መግለጫው ላይ እንገናኛለን። ከዛ ውጭ ደግሞ ስኬታማ የቴሌቪዥን ጣቢያ ፈጥራችሁ ያኔ ለጥያቄ እኛ ደግሞ በተራችን እንመጣለን።
በጣም ነው የምናመሰግነው። ቻናል ዋን አንድ ለኛ።
አንድ ለኛ ቻናል ዋን አዲስ የቴሌቪዥን መዝናኛ አማራጭ በቅርብ ቀን ሙሉ ስርጭቱን ይጀምራል። አሁኑኑ አንድ የ frequency ውን አስታውሻቸው፣ አሁኑኑ ተቀላቀሉ።
ኢትዮ ሳት ላይ በ11545 frequency scan አድርጉና ቻናል ዋንን ተቀላቀሉ። ኢትዮ ሰዓት ላይ 11545 frequency።
ፕሮግራሙ ወዝወዝ አዲስ ነው። ጣቢያው ደግሞ ተወዳጁ ብስራት ኤፍኤም 101.1። መልእክቶቹን አድምጠን እንመለሳለን። የትም ስለማትሄዱ ደስ ይለናል። ወዝወዝ አዲስ ይቀጥላል።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝወዝ አዲስ።